ለምንድን ነው አንቺ በውስጥሽ ጽንስ ሳይኖር ጸንሻለሁ ካንተ ብለሽ የተናገርሽው?
እንደዛ ያልኩበት ምክንያት ማለት ነው፣ አሁን በፊት ስንገናኝ አግብቼ ጓደኝነት ስንጀምር ማለት ነው፣ ከአንቺ ጋር የምንጋባ አግብቼ ፈትቼ ነው ይለኝ ነበረ። አግብቼ ፈትቼ ነው ማገባሽ ይለኛል።
አንቺኑ ነው?
እኔን ማለት ነው። ከዛ ምን ለማለት እየፈለገ ነው እንደዚህ የሚለኝ አልኩና ጥር 16 መሰለኝ፣ ጥር 16 መጣ ከኔ ጋር ማለት ነው። ጥር 16 መጣና በ17 ተመለሰ ወደ አዲስ አበባ። በ18 ክፍለ ሀገር የሚሄድ ነው። አንድ ቀን መሰለኝ አብረን ያደርነው አንድ ቀን። ከዛ ከጥር 19 ቤተሰብ ከደረሰ እዛ ማለት ነው፣ ሀገር ቤት ከደረሰ በኋላ በቃ እናወራለን። ስራ ምንም ምንም እንደሚሰራ ምናምን እናወራለን። ከዛ በ8 ወይ በ9 አካባቢ ደወልኩና ከዛም አይሞላም ለመገመት ነው እንደዛ ያልኩት። አረገዝኩ እኮ አልኩትኝ። እንዴ ምን እንዴት ነው አለኝ። በቃ አረገዝኩ አልኩት። አይኔን ፍጥጥ አድርጌ ማለት ነው። ምንም ጽንስ የለም። ከጓደኛዬ ጋር እንደዚህ ልለው ነው ስላት እስኪ በይው ምን ያህል ይወድሻል አለችኝ። ከዛ አረገዝኩ አልኩት። እንዴት ሆነ አለ። በቃ ተፈጠረ። እኔ እንደሌለ አውቃለሁ። ተፈጠረ ተፈጠረ አልኩት። ከዛ መልሼ እደውልልሻለሁ አለና ስልኩን ዘጋ። ከዛ ደወልኩለት። ሲሆን ይሁን ደወለና ተረጋጋሽ ምናምን አለኝ። ግን ማስቱ አለኝ። አስወርጂው አለኝ። እንዴ ልጅ እኮ ነው አልኩት። አይ ቢሆንም መውረድ አለበት አለ። እንዴት ይወርዳል? በቃ ይወረድ ይቋረጣል። ከዛ እኔም በቃ የሆነ ስሜት የሚሰማ ስሜት አለ የለ?
አይወደኝም የሚል ነገር።
አዎ እንዴ ለምን እንደዛ አለኝ። እንኳንም ግን የለም በውስጥ ያልኩና ራሴ ማለት ነው። ከዛ እያወራን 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 የካቲት 19 ወደ እሱ ሄድኩኝ። እና ያለኝና ነይ እዚህ ስራ ትጀምሪያለሽ እንደዛም እያለ እየተደዋወልን አግብቼ እፈታለሁ ነው የሚለኝ።
አንቺን ነው አግብቶ የሚፈታሽ?
ሌላ ሰው።
ሌላ okay፣ ሌላ ሰው ያገባና ይፈታና ወደ አንቺ ይመጣል። እሺ።
ሌላ ሰው አግብቼ ፈትቼ ነው ከዛ በኋላ አብረን ምን ሆነው ነው የሚለኝ። ከዛ በ19 ሄድኩኝ፣ ተቀበለኝ። ከ19 እስከ 24 አብረን ነበር፣ 24 ድረስ ማለት ነው። ከዛ በኋላ ክፍለ ሀገር ሄድኩኝ ሌላ ቦታ። ከዛ ተመልሼ መጣሁ። ተመልሼ መጣሁና ስለዚህ ስለ እርግዝና ነገር አወራን። ስናወራ አይ በፊት የለም አሁን ነው የተፈጠረ አልኩት። አሁን ያለ ይመስለኛል አልኩት። ምክንያቱም ምንም ነገር አልወሰድኩም። አሁን ያለ ይመስለኛል። እንግዲያውስ check እናደርጋለን። Check አድርገን ይወርዳል አለኝ። አሁንም ሁለተኛ ማለት ነው።
Okay፣ ሁለተኛ።
አዎ፣ አላስወረድም ልጅ።
እሺ፣ እኔ አሁን አንድ ጥያቄ ልጠይቅሽ። መጀመሪያ እንደው ትክክልም ባይሆን ተገቢም ባይሆን ልፈትነው ብለሽ አርግዣለሁ። ብዙ ሴቶች ይህን ስለሚሉ ነው። በዛው ተቆራርጠው የቀሩ ብዙዎች ስላሉ ማለት ነው። ከሚወዱት ሰው ጋር ተቆራርጠዋል። እኔ አሁን ይህ ፈተና ተገቢ ነው አይደለም ውስጥ መግባትም አልፈልግም። ግን anyways ብቻ አንቺ ለመገመት ፈለግሽ፣ ገመትሽ እኮ አረጋገጥሽ አይደለ? አቋርጩ ብሎሻል አይደለ? አረጋግጠሻል። ታዲያ አቋርጩ ካለሽ እንዴት ካለ ጥንቃቄ ከዛ በኋላ ግንኙነት ታደርጊያለሽ?
እኔ ከእሱ ጋር መለየትም አልፈልግም። ላለመለየት ማለት ነው። አንደኛ እሱን አምኜ ነው ስራዬን ትቼ የመጣሁ። እንዴ በሴት ልጅ ህይወት ስለምን አግብቼ ነው የምፈታ የሚል እዛ ሆኖ የሚለኝ ማለት ነው። በቃ ብቸኝነት ያስጠላል፣ እንደዚህ ይላል፣ እንደዚህ ይላል ይለኛል። ስራዬን ትቼ ሄድኩኝ። በቃ አብሬ ለመኖር ነው ከእሱ ጋር። እሱ ግን አግብቼ ፈትቼ ይለኛል።
እኮ እንደዚህ ካለሽ አንቺ ለምን ይሄን ውሳኔ ወሰንሽ ህይወትሽ ላይ?
እኔ ከእሱ ጋር ላለመለያየት አብሬ ለመኖር ማለት ነው። ቢያንስ በቃ እውነታውን ሲያውቅ ልጅ ሲያይ አብሬው እኖራለሁ ብዬ ነው ያሰብኩኝ። ከዛ ተመረመርኩ። ስመረመር ነፍሰ ጡር ነሽ ተባልኩ። ከዛ መቋረጥ አለበት አለኝ። አላቋረጥም። አልትራሳውንድ ወሰደኝ። Period መቼ ነበረ መቼ ነበር ሲለኝ በዚህም በዚህም ቀን period ያየሁበትንና አልትራሳውንዱ የ3 ቀን የ4 ቀን ልዩነት ሲኖር በታሪክ እኔ የለም መቋረጥ አለበት አለ። አላቋረጥም። ከዛ በቃ ሶስቴ ወይ አራት ሶስቴ መሰለኝ አልትራሳውንድ ስሄድ ከአንዱ ሂጅ ከአንዱ ስሄድ ያን ከአንደኛው የ3 ቀን ልዩነት ይኖረዋል ከመጣሁበት ቀን ጀምሮ ሲታሰብ ማለት ነው። ከዛኛው ደግሞ አሁን የአምስት ቀን ይኖረዋል፣ የ10 ቀን ልዩነት ይኖረዋል። ከዛ እንደዛ ሆኖ እች ልጅ መቼ ተወለደች? ህዳር 6፣ ህዳር 6 በ19 መጥቼ መወለድ የነበረባት መቼ ነው የሚል እሱ በሱ እንትን በ19 አካባቢ። ስለዚህ ለምን ቀድማ ተወለደች ነው።
ወደ አንተ ልመለስ። ህፃኗ እንትን እስክትል እንግዲህ በዝርዝር ማውራት ቁጭ ብለን አወራን አልከኝ። ምንድን ነው ቁጭ ብላችሁ ያወራችሁት?
ምን መሰለህ እንዳለችክ ከዛ በፊት በነገራችን ላይ እሷ ጋር እዚህ ከመምጣቴ ምናምን በፊት ከጀርባ ቤተሰብ እንትና የምትባል የምታገባን አይነት ሰርግ እንፈልጋለን ምናምን በቃ ይሄ አለ አይደል፣ ይሄ cultural የሆነው አባህን ሳላይ የሚል
አዎ፣ አሁን ያለች ልትለኝ ነው እሱ ልትመልስልኝ ነው።
እንደዛ አይነት ነገር።
ይሄንማ በቀጥታ በጥያቄ ነው መመለስ ያለብህ። ምክንያቱም ደጋግመህ ከአንድም ሁለቴ እኔ አንቺን እኮ ማገባሽ አግብቼ ፈትቼ ነው ትላታለህ።
አይ Normally እሱን እሺ።
አዎ አለኝ አለች። ይኸው ሰምታት የለ፣ አግብቼ ሌላ ሰው ከዛ ኖሬ ከዛ ፈታና ከዛ መጣና አንቺን አገባሻለሁ ነው እንግዲህ እኔ የምረዳው እንደዛ ነው።
እውነት ነው።
አዎ፣ ምንድን ነው ለምንድን ነው አግብቼ ፈትቼ የምትላት?
እሱ በነገራችን ላይ አሁን አንዳንዴ ዝም ብለህ እንዲሁ እንደ normal የምታወራው ነገርና serious የምታወራቸው ነገሮች በግንኙነት ውስጥ የሚፈጥሩት መሻከር እንዳለ የገባኝ አሁን ላይ ነው። ገብቶሃል? አንዳንዴ እንደ ቀልድ ብለን እኔ የማወራው እሷ የምትጥለው ነገር ቀስ እያለ እየሸረሸረ እየሸረሸረ ይመጣልና ምን ነበረ ያ ጉዳይ ተቋርጧል። በእርግጥ ግን ከእሷ ጋር ከመምጣቴ በፊት ምናምን ቤተሰብ እንዲህ አይነት ነገር ነበረ።
ልጅ ለልጅ አይነት ነገር።
አዎ፣ እንደዚህ አይነት ነገር ማለት ነው። ከዛ እንደዚህ እንደዚህ ያለ ምናምን ብዬ አወራታለሁ። ግን ማውራት serious አልነበረም። ዝም ብሎ ኋላ ቀስ እያለ ግን እሷ ላይ ትልቅ እንትን ፈጥሯል። እሱ ነው normally የእውነት ለመነጋገር ግን ሁለተኛው ዙር ላይ መቋረጥ አለበት ብዬ እንደወስን ያደረገኝ ነገር ምን መሰለ? ጤና ጣቢያ ነው መጀመሪያ ሄድን፣ check አደረገ። አዎ ነፍሰ ጡር ነሽ ምናምን አለ። ከዛ አይ በቃ ምንም ይሄ ትናንት ነበርኩ ዛሬ ትናንት ነኝ ዛሬ አይደለሁም፣ ነገ ምን እንደሚሆን እራሱ አላውቅም በቃ አልኳት። ማለት እኔም ለእሷ ያለኝን ይሄ ስነ ልቦናዋ እንዳይጎዳ፣ ህይወቷ ወደ ሌላ እንትን ብዙ ነገር ማለት ያንን ሁሉ እንትን እጠብቃለሁ። ግን እንዲህ አይነት ነገሮች ሲመጡ አይ no በቃ ይሄ ነገር አይቀጥልም ማለት ነው አልኩኝ። እዛ ቀጥሎ ያለው ነገር ምንድነው? Ultrasound check እናድርግ አልኩና አንድ ክሊኒክ ሄደን check ስናደርግ እንግዲህ እንዳልኩህ አይ ትናንት እኮ አልነበርኩም ብላኛለች። ከኔ ጋር በ19 ነው እንግዲህ መጣች፣ በ19 ነው የተገናኘ ነው። ሄደን check ስናደርግ መቼ ሄድን መሰለ? አጋጣሚ ሆኖ በመጣች sharp በሶስተኛ ወሯ no በአንደኛ ወሯ ስንሄድ፣ ልክ sharp በአንደኛ ወሯ ሄደን check ስናደርግ የካቲት 19 መጋቢት 19 ማለት ነው። 1 ወር ከ10 ቀኑ ነው አለን። ገብቶሃል? አሁን ደግሞ ሌላ ደግሞ እንትን መጣ አይደል? አሁንም
1 ወር ከ10 ቀን ሆነው።
ሆኖታል አለን። ጽንሱ 1 ወር ከ10 ቀን ሆኖ አለን። በቃ አልትራሳውንድ።
አልትራሳውንድ።
ከዛ በኋላ በቃ ነገሮች ሁሉ የበለጠ የሀሳብ ልዩነታችን ጥርጣሬ ምናምን እየመጣ መጣ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ እናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ይሁን። ሰላም ሰላማችሁን በክርስቶስ ብዝት ይበልልኝ እና አዲስ ቪዲዮ በጣም ደስ በሚል ቪዲዮ ይዤላችሁ መጥቻለሁ። ምንድነው እሱም ከዚህ በፊት ብዙ አንድ እህታችን ብዙ ውጣ ውረዶችን ብዙ ፈተናዎችን ደርሶባት በባሏ ወይ አለመታመን ገጥሟት ብዙ ነገር ብሏት ነበር። ባለቤቷ ማለት ነው እስከ ማስወረድ ድረስ ብሏት ነበር። ግን ሳይሳካ ቀረ። እሷ ያው አላደርግም አለች። ከሁሉም ነገር ደግሞ ውጤት በመኖሩ ደግሞ በጣም ደስ ብሎኝ እግዚአብሔር አምላክ ከተመሰገነ። የዲኤንኤን ውጤት ባይኖር እስካሁን ድረስ ምን ይወጠን ነበር? በእውነት ብዙ ጊዜ የአባትነት ጥያቄ እናትነት ጥያቄ ያላቸው አሉ። በመቀጠል ደግሞ ሚስት እንደዚህ አለመታመን በህይወት ደግሞ መኖር በጣም ሞት ይሻላል። በእውነት አንድ ሰው ሳያምናችሁ ሲቀር መሞት ይሻላል። ምክንያቱም መታመን ማለት በጣም ትልቅ ነው። አለመታመን ደግሞ ትልቅ በሽታ ነው እና እኛ ታምነን ስንገኝ ያኛው ሰው ደግሞ ሳያምነን ሲቀር በጣም ነው የሚያሳምመው ማለት ነው። እና የሆነ ይሄ ዲኤንኤን ስላለ ነው። በሌላ ነገር እኮ ላስረዳ የምትሉ እኮ የማይገባው ሰው ካለ እኮ በጣም ከባድ ነው። እና ይሄንን ውጤት ደግሞ ስላለ በጣም ደስ ብሎኝ እግዚአብሔር አምላክ ከተመሰገነው እና መጀመሪያ ታሪካቸው እንደሰማችሁት ቀንጨብ አድርጌ እንዳሳየኋቸው ሁሉ ከዚህ በፊት ብዙ ውጣ ወረዶችን እህታችን ደርሶባታል። እግዚአብሔር አምላክ ከተመሰገነ ይሁን። ያ ሁሉ አልፋ ለዲኤንኤን ውጤት ይፋ ሆኗል። እና የዲኤንኤ ውጤት ደግሞ ያው እንግዲህ ሁላችሁም ታዩታላችሁ ብዬ ተስፋ አደርጋለሁ። እስኪ ቀንጨብ አድርጌ ደግሞ ያለውን የዲኤንኤን ውጤት ላሳያችሁ እና ይህንን ደስታ ደግሞ ይዘውልን ስለመጡ በጣም ደስ ብሎኛል። Like፣ share፣ subscribe ማድረጋችሁን አትርሱ።
አንቺ ፍቅሩን ለማረጋገጥ አይደል? የሆነ ነገር ካለኝ እንጣላለን፣ እለየዋለሁ። አይ ይሁን ምናምን ካለኝ ደግሞ እንቀጥላለን። ከዛ በኋላ ይሄ በሆነ በስንት ጊዜ ነው የእውነት ደግሞ የጸነስሽው?
በአንድ ወሩ።
ስለዚህ እቺ አንድ ወር ናት አይደል አንተ ጋር gap እንትን የፈጠረችው?
አዎ፣ normally እሱ ማለት ይቻላል።
አይደል?
አዎ፣ አንድ ወር።
በአንድ ወር ነው።
አዎ፣ normally አንድ ወር።
በቃ ሌላ እንትን የለውም፣ በአንድ ወር ነው።
የምርመራው ውጤት ከላይ በተጠቀሰው ምርመራ መሰረት ከአቶ ያረጋል በላይ ወርቁ የተወሰደው ዲኤንኤ ወይም ዘረመል ከህፃን አርሴማ ያረጋል ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ያረጋል በላይ ወርቁ የህፃን አርሴማ ያረጋል ወላጅ አባት የመሆን እድላቸው 99.9% ነው። ኦ፣ በጣም ደስ ይላል። ከላይ በተጠቀሰው የዘረመል ወይም ዲኤንኤ ምርመራ መሰረት አቶ ያረጋል በላይ ወርቁ የህፃን አርሴማ ያረጋል ወላጅ አባት መሆናቸው ተረጋግጧል።
በጣም እናመሰግናለን።
አባት ነህ። አየህ፣ እሷ አልተሳሳተችም።